ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን። የኪዳኑ ታቦት እልል እልል፣ ማደሪያው የጌታን እልል እልል፣ መንደራችን ገብቷል እልል እልል፣ ዘምሩ በእልልታ እልል እልል፣ ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን። በደስታ ዘምሯል እልል እልል፣ ዳዊት በታቦቱ እልል እልል፣ ጌታን ያከበረን እልል።
ዓለማትን የፈጠር እግዚአብሔር ተመስገን። ዓለም ሳይፈጠር ዓለሙ ፈጣሪ ፍጥረትህን ሁሉ አውሎ አሳዳሪ ሥላሴ ላወድስ ስሉስ ቅዱስ ልበል፣ በዓለም ከመከበር በቤታችሁ ልጣል፣ በዓለም ከመከበር በቤታችሁ ልጣል። ኦ ስሉስ ቅዱስ ተመስገን፣ ኦ ስሉስ ቅዱስ ተመስገን፣ ዓለማትን የፈጠር ተመስገን። ዮርዳኖስ ልሁን ሥላሴ ልያቸው፣ በአንድነት ሦስትነት ቅዱስ ልበላቸው። ትባረክ ስላደ ነፍሴ በሥላሴ፣ በአባቶቼ አምላክ በአብርሃም በሙሴ፣ በአባቶቼ አምላክ በአብርሃም በሙሴ። ኦ ስሉስ ቅዱስ ተመስገን፣ ኦ ስሉስ ቅዱስ ተመስገን፣ ዓለማትን የፈጠረ እግዚአብሔር ተመስገን። ኦ ስሉስ ቅዱስ ተመስገን፣ ኦ ስሉስ ቅዱስ ተመስገን፣ ዓለማትን የፈጠረ እግዚአብሔር ተመስገን። ክበበ
ክበበ ጌራ ወርቅ፣ ክበበ ጌራ ክበበ ክበበ ጌራ ወርቅ፣ ክበበ ጌራ ጽጌ ማርያም አክሊለ ጽጌ፣ አክሊለ ጽጌ ማርያም አክሊለ ጽጌ፣ አክሊለ ጽጌ ማርያም አክሊለ ጽጌ፣ አክሊለ ጽጌ ማርያም አክሊለ ጽጌ ስሟ ማርያም አክሊለ ጽጌ የጌታ እናት አክሊለ ጽጌ እናት አባቷ አክሊለ ጽጌ ያወጡላት አክሊለ ጽጌ ምድር መዓት አክሊለ ጽጌ ሰማያም አክሊለ ጽጌ ብለው ሰየሟት አክሊለ ጽጌ ድንግል ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ የስሟ
አክሊለ ጽጌ
ከማን ይበልጣል?
አክሊለ ጽጌ
እንደ እርሷ ያለ
አክሊለ ጽጌ
የት ይገኛል?
አክሊለ ጽጌ
የፍቅር መዝገብ
አክሊለ ጽጌ
አክሊለ ጽጌ
አትቅረጹ፣ አዳምጡ፣ ዘምሩ አብራችሁ please።
ማን አግኝቶላት ጽጌ ማርያም አክሊለ ጽጌ።
ዘምሪ፣ አመስግኝ።
በእጃችሁ እስቲ እልል እያላችሁ።
የከበረ ዘውድ
አክሊለ ጽጌ
ወርቅ ሙላት
አክሊለ ጽጌ
ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ በቤተ መቅደስ አክሊለ ጽጌ ስትኖር ተመርጣ አክሊለ ጽጌ።
እሰይ ስለቴ ሰመረ፣ እንጦጦ ስወጣ መሽና ፍቄ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ባለሟሎች፣ በወደደን ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰንብታችኋል? አሜን። ምሕረት ቸርነቱን ሳያጎልብን ለዚህ ሰዓት ያደረሰን አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ርዕሱን እንዳያችሁት ይዤላችሁ የመጣሁት ቃና ዘገሊላ በባለፈው ሄጄ ነበረ። እንደ እግዚአብሔር ቅዱስ ፍቃድ ደጁን ረግጫለሁ እና በጣም ደስ የሚል ድንቅ ተአምር ያለበት ቦታ ላይ ነው የሄድኩትኝ። ቅድም አይታችኋል ዋሻውን ማለት ነው። ይሄ ዋሻ ውስጥ ነው ያለነው አሁን ዋሻ ውስጥ እየገባን ነው ማለት ነው። ድንጋይ ነው ሁሉም፣ ያው የእግዚአብሔር ስራ በጣም የሚደንቅ ነው። እዚህ ድንጋይ ውስጥ ይኸው እየገቡ ነው እንደምታዩት። በጣም ውስጡ በጣም የሚገርም ነው። ጨለማ ስለሆነ ውስጥ ውስጥ አልቀረጽኩም። ይህንንም በሞባይል ባትሪ ነው የቀረጽኩት። ጠባብ ነው እንትኑ መንገዱ ማለት ነው። እንደዚህ በደረት ነው የሚካሄደው። ምንም ነገር ይዞ ማለፍ አይቻልም። በደረት ነው የምናልፈው እና በደረት ስናልፍ ያው ጠባብ ነች። ቀጭንም ወፍራምም አጭርም ረጅምም ያልፋል። የእግዚአብሔር ስራ አይነ በጣም ነው የደነቀኝ። የምሬን ነው የምላችሁ። በቃ ቀጭንም ያልፋል፣ ወፍራምም ያልፋል። እኔ እንጃ እኔ ሳልፍ እኔ ራሴ ማልፍ አልመሰለኝም ነበረ፣ ግን ያሳልፋል። በቃ በጣም የሚደንቅ ተአምር ያለበት ቦታ ነው። ቃና ዘገሊላ የእመቤታችን አማላጅነት የተገለጠበት ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የረገጠበት መሬት ነው። በጣም ደስ የሚል ነው። በሕይወቴ እንደዚህ ደስ ብሎኝ አያውቅም ማለት ነው። እና በጣም ነው ደስ ያለኝ እና ግሩም የሆነ ቦታ ነው። እግዚአብሔር ይመስገን ስለ ሁሉም ነገር። ይህን ለማብራራት ነው በድምጽ የገባሁት፣ በመዝሙር ነው ያቀነባበርኩት እና ቤሩት ሊባኖስ ነው እና እኛ ካለንበት 3 ሰዓት መንገድ ነው የሄድነው እና በጣም ድንቅ የሆነ ቦታ ነው ሄደን አይተን የመጣ ነው። በረከቱ ለእናንተ የሚድረስ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርካት፣ ለሕዝቦቿ ፍቅር አንድነትን ያድላቸው። በእውነት ኢትዮጵያ ውስጥም ድንቅ ድንቅ ቦታዎች አሉ፣ ግን እዚህ ደግሞ በጣም የሚገራርሙ ቦታዎች አሉ። ቤይሩት ሊባኖስ እንግዲህ እንደምታውቋት እመቤታችን ቅድስት ድንግል ማርያም የተወለደችባት ሀገር ነች። እንዲሁም ደግሞ ቅዱስ ጊዮርጊስ ብሩክታዊትን ከዘንዶ አፍ ያዳነባት ሀገር ነች። እንዲሁ ደግሞ ቃና ዘገሊላ ሰርጉ የተከናወነበት ሀገር ነች። ብቻ ብዙ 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 ተአምራቶች ያሉባት ሀገር ነች። የተቀደሰች ሀገር ነች እና እግዚአብሔር አምላክ ይጠብቃት። በእውነት ሁለተኛ ኢትዮጵያ ብዬ ነው የሚይዛት። እግዚአብሔር አምላክ ይጠብቃት። እንግዲህ ወደ መዝሙሩ እንመለሳለን። ይሄን ልነግራችሁ ነው። ምንድን ነው ብላችሁ ግራ እንዳትጋቡ ብዬ ነው። ዋሻ ውስጥ ነው። ውስጡ ምንም እንትን የለውም። በዚህ እንገባለን፣ በሌላ በኩል ነው የምንወጣው። ያው ስንገባ በደረታችን ነው የምንገባው፣ ስንወጣ በደረታችን ነው የምንወጣውና ብቻ ድንቅ ነው። እግዚአብሔር ይመስገን ስለ ሁሉም ነገር። መልካም ቆይታ ይሆንላችሁ።